ሰላም ሰላም፣ እንዴት ናችሁ? ይሄ ክፍል 2 ነው እና ኤሌክትሮኒክስ፣ ኮምፒውተር እና የሞባይል ስልኮች ጥገና። እና በዚህ ክፍል የምንመለከተው ምንድን ነው? ለጥገና የሚያስፈልጉ መሳሪያዎች እንመለከታለን፣ እናያለን ማለት ነው። ስለዚህ በዚህ ፎቶ ላይ እንደሚታዩት ይሄ multimeter ነው። የተለያዩ መፍቻዎች አሉ እና ፒንሳዎች፣ cutter ኦች፣ ሽቦች፣ እነዚህ ነገሮችን በዚህ ክፍል discuss እናደርጋለን ማለት ነው። እንቀጥል። Okay፣ ለጥገና የሚያስፈልጉ መሳሪያዎች፣ ለኤሌክትሮኒክስ ጥገና የሚያስፈልጉ መሳሪያዎች ስንመርጥ ጥሩ መሳሪያ መግዛት ጠቃሚ ነው ማለት ነው። በጣም ጠቃሚ ነው። መሳሪያዎቹ ዋጋቸው ዝቅተኛ ወይም ከፍተኛ ሊሆኑም ይችላል። ነገር ግን ጥሩ መሳሪያ መግዛት ኤሌክትሮኒክስ በቀላሉ ለመጠገን በጣም ጠቀሜታ ከፍተኛ ወይም የጎላ ነው ማለት ነው። Okay, so እኔ የምመክራችሁ ግን መሳሪያው ከፍተኛ ዋጋ ያለው ቢሆን ጥራት ያለውን መግዛት ለጊዜው ብዙ ወጪ ሊያስወጣ ይችላል። በቆይታ ግን ጥሩ መሳሪያ በመግዛታችሁ ደስተኛ ትሆናላችሁ ብዬ አምናለሁ። ዛሬ በገበያ ላይ በመቶ የሚቆጠሩ ለኤሌክትሮኒክስ ጥገና የሚሆኑ መሳሪያዎች አሉ። ቢሆንም መርጦ መግዛት ጠቀሜታ አለው። ከዚህ በታች ለኤሌክትሮኒክስ ጥገና የሚጠቅሙ መሳሪያዎችን ከዚህ በታች ዘርዝሬያለሁ ወይም ተዘርዝረዋል። እነዚህን እስቲ እንመለከታቸው። የመጀመሪያው ምንድነው? የ lead ካውያ ነው ወይም soldering iron። እና ካውያው ለትንሽና ኤሌክትሮኒክስ አካሎችን ለመበየድ የምንጠቀመው ነው። እና እነዚህ የኤሌክትሮኒክስ አካሎች ምንድነው ወይም በእንግሊዝኛ component ብለን የምንጠራቸው እንደ capacitor፣ transistor፣ resistor አይነቶች የ component ኦች ወይም አካሎችን አንዱን ከሌላው ጋር ለማያያዝ የምንጠቀምበት የኤሌክትሮኒክስ መሳሪያ ነው ማለት ነው። ስለዚህ የዚህ ትንሹ solder ወይም የማቅለጫ lead ካውያው ምንድነው ኃይል የሚወስድበት ወይም ከኤሌክትሪክ power የሚጠቀመው ኃይል interval አለው ማለት ነው። ስለዚህ ከ30 እስከ 50 ዋት ድረስ ያለው ካውያ ለቤት ኤሌክትሮኒክስ ጥገና በቂ ነው፣ በጣም በቂ ነው ማለት ነው። ስለዚህ ስንገዛም ከ30 እስከ 40 ዋት የሚል እዛው ካውያው ላይ ተጽፎ ታገኛላችሁ ማለት ነው። ካውያን ስንገዛ ለመያዝ የሚቀልና እጃችን የማያቃጥል መሆኑን ማየት አለብን ማለት ነው። ስለዚህ የፕላስቲክ protection አለ ከላይ በኩል፣ ከስር ደግሞ የሚታዩት ምንድን ነው? ኤሌክትሪክ metal part ነው ማለት ነው። ስለዚህ በዚህ በብረቱ በኩል electric power ስለሚያልፍ እጃችን እንዲጠብቅ የተሻለ ነገር እንድንገዛ ወይም አይተን እንድንገዛ ይመከራል። እንደ ሞባይል አካል አይነቶችን ለመበላሸት ፈጣን ስለሆኑ ጥንቃቄ ይሻሉ። እና ይሄን ካውያ ስንጠቀም እንዲሁ ዝም ብለን ሞባይል component ላይ አሳርፈን የምንበይድ ከሆነ እርስ በርስ ካገናኘናቸው ምንድነው ያበላሹ ይችላሉ ማለት ነው የሞባይል ቦርዱን። ስለዚህ በጣም መጠንቀቅ አለብን። Okay፣ ሌላኛው ምንድነው? የንፋስ ካውያ ነው። የመጀመሪያው ምንድነው? Physically contact አለው። በ physical contact ወይም በቦርዱ ላይ አሳርፈን የምንበይደው ነው። ሁለተኛው ግን ምንድነው? የንፋስ ካውያ ወይም hot gun blower ብለን ነው የምንጠራው። በአማርኛ የንፋስ ካውያ ብንል ተመጣጣኝ ስም ይሆናል ብዬ አስባለሁ። እና የንፋስ ካውያ ከኤሌክትሮኒክስ ቦርድ ጋር በአካል ሳይገናኝ ከውስጡ በሚወጣው ሙቀት በንፋስ ግፊት በቦርድ ላይ በማሳረፍ የሚሰራ ማሽን ነው ማለት ነው፣ እቃ ነው። እና ይህን የሚጠቀመው IC ዎችን ለመንቀል፣ የነቀልነው ደግሞ ለማስቀመጥ እና እዛ ካስቀመጥን በኋላ ደግሞ ለማያያዝ በሂደት ወይም ሙቀት ሲፈጠር ምንድነው እዛ ቦርድ ላይ ስናስቀምጥ ይያዛሉ ማለት ነው። ስለዚህ ይሄ ምንድን ነው የሚባለው? የንፋስ ካውያ ወይም hot gun ብለን የምንጠራው ነው። Okay፣ ሶስተኛ ስንመለከት ምንድነው? የሶስተኛው ስናይ ምንድነው? የቦርድ መያዣ ነው። ይሄ ምንድነው? PCB holder ማለት ምንድነው? Printed circuit board holder ማለት ነው። Printed circuit ምንድነው? የሞባይል ወይም የ any electronics component እንዳይንቀሳቀስ ለመያዝ ማለት ነው። የቦርዱ መያዣ ይሄ የሚጠቅመው ምንድነው? እንደ ሞባይል አይነት ትናንሽ ወይም ትንሽ ቦርዶችን ስንጠግን እንዳይንቀሳቀሱ ለመያዝ፣ አንድ ቦታ ላይ fix ለማድረግ እንጠቀማለን ማለት ነው። Okay፣ አራተኛው ምን ይሆን? አራተኛው ቀላጭ ሽቦ ነው ወይም solder wire ብለን የምንጠራው ቀላጭ ሽቦ። ይሄ ሽቦ አይነት በባህሪው ምንድን ነው? የመቅለጥ ባህሪ ያለው ማለት ነው። የኤሌክትሮኒክስ አካል እርስ በርስ ለማያያዝ ወይም ሽቦ ከቦርድ ጋር ለማያያዝ ይጠቅማል። እና ቀላጭ ሽቦ ወይም lead ብለን የምንጠራው በተለያየ ስፋት ይገኛል። ለአብነት ለምሳሌ ብንወስድ 0.5 thickness size ያለው፣ 1.0 thickness ያለው፣ 1.5 thickness ያለው እና 2.5 ሚሊሜትር thickness የሚል በዚህ size መግዛት እንችላለን ማለት ነው። ግን ለሞባይል እና ለላፕቶፕ አይነት ኤሌክትሮኒክስ 0.5 ሚሊሜትር ቀላጭ ወይም ሽቦ ወይም lead ብንጠቀም ጥሩ ነው ማለት ነው። ስለዚህ በገበያ ላይ commonly የምንገዛው ምንድን ነው? የመጀመሪያው በጣም ቀጭን ማለት ነው። 0.5 ሚሊሜትር ቀላጭ ሽቦ ወይም solder wire ብንገዛ አሪፍ ነው ማለት ነው ለመጀመሪያ ያክል። አምስተኛ የቦርድ መጥረጊያ ቅባቶች። እነዚህ እንግዲህ thinner የሚባሉ thinner PCB cleaner ኦች፣ እነዚህ printed circuit board ን የምንጠርግበት የቦርድ መጥረጊያ ቅባቶች በጣም ይጠቅማሉ ማለት ነው። እነዚህ የሆነ ጠቃሚ ያልሆኑ ነገሮችን ለማስወገድ፣ ቦርድ ቅባት በቦርድ ላይ የተለያዩ ቆሻሻዎችን ለማስወገድ ይጠቅማሉ ማለት ነው። ስለዚህ ይሄኛው ሌላኛው ለኤሌክትሮኒክስ ለመጠገን የሚያስፈልግ መሳሪያ ነው ማለት ነው። ሌላ ለጥገና የሚያስፈልጉ መሳሪያዎች መሀል ሌላኛው ስድስተኛው jumper wire ነው። Jumper wire፣ jumper ሽቦ በላስቲክ ወይም ላስቲክ አልባ ቀጭን ሽቦ ሊሆን ይችላል። አንዱ መስመር ከሌላ መስመር ጋር ለማገናኘት ይጠቅማል ማለት ነው። ስለዚህ አንድ ቦርድ ላይ አንድ መስመር አለ። ሌላኛው መስመር ለማገናኘት ከፈለግን jumper ተጠቅመን እንደ ሽቦ አይነት ከአንድ መስመር ወደ ሌላ መስመር መጠቀም እንችላለን ማለት ነው። በጣም important ነው። Okay፣ ሌላኛው ምንድነው? Cutter ነው። Cutter ወይም የሆነ ነገር ያገኘነው ሽቦም ይሁን የትኛውም ነገር cut ለማድረግ የምንጠቀምበት፣ okay፣ cut ለማድረግ የምንጠቀምበት ነው። ስለዚህ ይሄ በጣም important ነው። ስለዚህ cutter በ jumper ሽቦ ላይ ያለውን ሽፋን ለመፋቅ ይጠቅማል ማለት ነው። ያስፈልግ አንዳንድ ሽቦዎችን ለመቁረጥ ልንጠቀም እንችላለን ማለት ነው። Cutter ለብዙ ነገር ልንጠቀም እንችላለን እና cutter በጽህፈት መሳሪያ በተለይ የትኛውም ጽህፈት መሳሪያ ላይ ሄደን መግዛት እንችላለን ማለት ነው። Okay፣ የትኛውም ጽህፈት መሳሪያ ላይ መግዛት እንችላለን፣ ይገኛል። ሌላኛው ፒንሳ ወይም point cutter ብለን የምንለው ምንድነው? ፒንሳ ሁላችሁም ታውቃላችሁ። እና purpose ኡ ምንድነው? ለመቁረጥ ነው። በፈለግንበት ልክ ሽቦችንና ሌላ ቁሶችን ለመቁረጥ እንጠቀማለን ማለት ነው። ስለዚህ cutter ለዚህ ነው። ሌላ ዘጠነኛ ለጥገና የሚያስፈልገው መሳሪያ ምንድን ነው? ይሄ tool በጣም important የሆነ tool ምንድነው? የብሎን መፍቻ። ብሎን መፍቻ ከሌለ መጠገንም በጣም ከባድ ነው ማለት ነው። Okay፣ ስለዚህ የብሎን መፍቻ ወይም precision screwdriver ብለን የምንጠራው ይሄ መፍቻ ብሎኑን ለመፍታትም ለማሰርም ለሁለት ነገር ማለት ነው። አንደኛ ብሎኖችን ለመፍታት፣ ሁለተኛ ደግሞ ምንድነው መልሰን የእነዚህ ብሎኖችን ስራቸውን ወይም ስራ ስንጨርስ ለማሰር እንጠቀማለን ማለት ነው። እና ለሞባይል እና ለላፕቶፕ ምን አይነት screwdriver ወይም የብሎን መፍቻ ያስፈልጋል ካለም አንደኛው ምንድነው ለሞባይል እና ይሄ type ምንድነው T4፣ T5፣ T6 እና T10 እነዚህ common ናቸው። የትኛውም ላፕቶፕ እና ሞባይል ላይ ይገኛሉ ማለት ነው። ስለዚህ በዚህ ሞዴል ነው። እነዚህን በሞዴል ወይም እያንዳንዱ ፕላስቲክ ከበስተጀርባ በኩል ለምሳሌ በላፕቶፕ ከሆነ የብሎኑ ስም ተጽፏልና እኛም ብሎን መፍቻን ስንመርጥ በተጻፈው በዛ ልክ ነው። ካልሆነ ግን ምንድነው ጥርሱን ይበላና መፍቻችን ራሱ ዋጋ ቢስ ይሆናል። Okay፣ 10ኛ tweezer። Tweezer እንደ IC፣ jumper wire እና ሌሎች ኤሌክትሮኒክስ አካሎችን በካውያ ስናያይዘው ወይም ከያዝን በኋላ ደግሞ ካልፈለግን ስናለያየው ለመያዝ የምንጠቀም መሳሪያ ነው ማለት ነው። ለመያዝ የምንጠቀም tweezer ነው። ስለዚህ ይሄ ሁለቱ ጫፍ ነው ማለት ነው የሚይዘው። ስለዚህ ልክ እንደ ጉጠት አይነት ነገር ማለት ነው። Tweezer እንደ ጉጠት አይነት እቃ ነው። በጣም ደግሞ important ነው።
ሌላኛው ምንድነው? ብሩሽ ታውቃላችሁ። እኛ እስካሁን ድረስ ብሩሽ የምንጠቀመው ለምንድን ነው? ጥርሳችን ለማጽዳት፣ የተለያየ ነገር ለመጥረግ ነው። እና ብሩሽ ቦርዶችን ለማጽዳት፣ ያልተፈለጉ የ lead ጠጠሮችን ከቦርድ ለመጥረግ፣ ለማስወገድ እንጠቀማለን። ስለዚህ ማንኛውም የጥርስ ብሩሽ ወይም የቀለም ብሩሽን ልንጠቀም እንችላለን። እነዚህ ብሩሾች ልንጠቀም እንችላለን፣ ይጠቅማሉ ማለት ነው። ስለዚህ በ size ለእኛ ለስራ እንደሚመችን አድርገን መምረጥ እንችላለን። 12ኛው ግን ምንድነው? Multimeter። ስለዚህ እንደ ስሙ multi ማለት ምንድነው? ብዙ ማለት ነው። ብዙ ሲሆን ሜትር ማለት ደግሞ ምንድነው? መለኪያ ማለት ነው። ስለዚህ ብዙ የኤሌክትሮኒክስ component ኦችን ለመለካት multimeter እንጠቀማለን ማለት ነው። Multimeter የተበላሹ እቃዎችን የተበላሹበትን ቦታ የሚጠቁም መሳሪያ ነው። ሁለት አይነት multimeter ኦች ግን አሉ። የመጀመሪያው ምንድነው? Digital multimeter ነው። ሁለተኛ ደግሞ የ old አይነት multimeter ምንድነው? Analog ተብሎ ነው የሚጠራውና analog ግን አሁን ገበያ ላይ በብዛት የምናገኘው ምንድነው? Digital multimeter ነው ማለት ነው። እና digital multimeter ለምንድን ነው? ለሞባይልና ለላፕቶፕ ጥገና ተመራጭ ነው ማለት ነው። በጣም ምክንያቱም accurate የሆነ result ያሳያል። ስለዚህ ይሄኛው ዲጂታል ነው። ይሄኛው ደግሞ ምንድነው? Analog multimeter ነው ማለት ነው። Okay፣ 13ኛ መሳሪያ ምንድነው? የሚያጎላ መብራት ወይም magnifying lamp ብለን የምንጠራው የሚያጎላ መብራት ነው። እና ይሄ የኤሌክትሮኒክስ ቦርድ ጎልቶ እንዲታይ ያደርጋል። ቦርድ ላይ ይሄ ምን ይለቃል? Light ወደታች ይለቃል ማለት ነው። ስለዚህ light ሲለቅ፣ ብርሃን ቦርድ ላይ ሲያርፍ ምንድነው? ሁሉ ነገር ቦርድ ላይ ያለው ነገሮች እንዲታይ ያደርጋሉ ማለት ነው። እንዲታይ ያደርጋሉ። ስለዚህ ይሄ በጣም important ነው። ሌላኛው ምንድነው? የፕላስቲክ መክፈቻ ወይም plastic prying tool ብለን የምንጠራው prying tool። እና ይሄ የላፕቶፕን ለመክፈት ወይም አንድ የተገጣጠመበትን አንዱን part ከሌላኛው part ለማላቀቅ የምንጠቀመው ነው ማለት ነው። ስለዚህ ይሄ pick ብለን እንጠራለን። እንደ ሞባይል እና ላፕቶፕ አይነቶች የላይኛውን coverage ወይም ሽፋን ለማንሳት፣ ለመክፈት እንጠቀማለን ማለት ነው ይሄንን። ስለዚህ ከየት እናገኛለን? ከፈለግን ከኤሌክትሮኒክስ ወይም ከሙዚቃ መሸጫ ሱቅ ልክ የጊታር pick ብለን የጊታር pick ከገዛን ወይም ጊታር መጫወቻ pick መጠቀም እንችላለን። ካልሆነ ደግሞ ጠንከር ካለ ከፕላስቲክ እቃ ማዘጋጀት ይቻላል። ስለዚህ ይሄ pick በዚች ጫፍ ነው፣ በዚህ በኩል ነው ማለት ነው ላፕቶፕን የምንከፍተው ማለት ነው። ላፕቶፕም ሆነ ሞባይል መክፈት የምንችለው። Okay፣ ይሄ ምንድነው? ስቲክኒ የ toothpick ስም ብለን ወይም tooth stick ብለን የምንጠራው ምንድነው? እናንተ የምታውቁት ለምሳሌ ጥርስ ላይ ያለውን ቆሻሻ ለማስወገድ የምንጠቀመው እና ይሄ ስቲክኒ ብዙ ጠቀሜታዎች አሉ፣ ብዙ ጥቅሞችን ይሰጣል። እና የኤሌክትሮኒክስ ቅባቶችን በጥንቃቄ እግሮቹ ላይ ወይም በ IC board እግሮች ስር ለማስቀመጥ እያንዳንዱ እግርን ኤሌክትሮኒክስ ቅባት እንዲደርስ ይህንን ከዚህ አንዱን pick አድርገን መጠቀም እንችላለን ማለት ነው። እና ትንሽ ሽቦችን ለማስተካከል፣ ለምሳሌ እግራቸውን ለማስተካከልም ይሄንን tooth picker ን ወይም ስቲክኒ እንጠቀማለን ማለት ነው። ስለዚህ በጣም ከፍተኛ ጥቅም አለው። 16ኛ DC ኃይል አቅራቢ ወይም DC power supply ብለን የምንጠራው ይሄ ምንድን ነው? Power የተለያየ የኤሌክትሮኒክስ እቃዎችን ያለ ባትሪ። ይህ እንግዲህ ምንድን ነው? DC ማለት direct current ማለት ነው። Direct current ነው። ያለ ባትሪ ድንጋይ ለመክፈት ይጠቅማል ማለት ነው። ለምሳሌ ሞባይል፣ ላፕቶፕ እና የመሳሰሉትን ያለ ባትሪ ለመክፈት እንጠቀማለን ማለት ነው። ስለዚህ DC power supply እዚህ ላይ የ digital measurement ይታያል። Digital measurement አለው። ስለዚህ እዚህ ላይ ደግሞ ምን ያክል voltage output እንደሚያደርግ እና ቮልቴጁን ደግሞ በዚህ ማስተካከያ መቸት እያስተካከልን መቀየር እንችላለን ማለት ነው። በዚህ ማስተካከያ መቸት። ስለዚህ output ኡ የ voltage output በየት ነው የሚወጣው? በዚህ በኩል በዚህ ላይ ይወጣል ማለት ነው output። ስለዚህ ይሄኛው ምንድነው? Positive current positive ነው ይዛል። ቀጥሎ ያለው black ደግሞ negative ነው። አንደኛው እንደ neutral የምንጠቀምበት ነው። ስለዚህ DC power supply ኤሌክትሮኒክስ ጥገና ላይ በጣም ከፍተኛ ወይም የጎላ ሚና አለው። Okay፣ ሌላኛው ምንድነው? የሚያጸዳ ስፖንጅ። የሚያጸዳ ስፖንጅ ወይም cleaning sponge ብለን የምንጠራው ስፖንጅ በካውያ ላይ የሚገኙ ጥቃቅን በ lead ቀልጦ የተረፉትን ቀላጮችን ለማስወገድ እንጠቀማለን። ስለዚህ ይሄ ማለት ምንድነው? ቅድም እንዳየነው ይሄ ቀላጭ ነው ወይም solder ነው፣ ማቅለጫ ነው። ስለዚህ ማቅለጫ ላይ የነበረውን ቆሻሻዎችን በዚህ ጠርገን ማስወገድ እንችላለን ማለት ነው። Okay፣ 18ኛው ትርፍ ቀላጮችን ደግሞ ማስወገጃ ሽቦ። ይሄም ራሱ ምንድነው? ቅድም ቀላጭ ሽቦ እንዳለ ሁሉ ምንድነው ማስወገጃ ሽቦ አለው የምናስወግድበት ትርፍ ቦርድ ላይ ትርፍ ቀላጮች ለምሳሌ ያለ ቦታ የተቀመጡትን ለማስወገድ ይሄንን እንጠቀማለን ማለት ነው። Okay፣ 19ኛ ምንድነው? LCD tester። ይሄ LCD tester ብዙ ጊዜ እኛ ማለት ገበያ ላይ አናገኝም፣ በልምድ ነው የምንጠቀመው። ግን ይሄ ለላፕቶፕ እና የሞባይል screen መስራቱና አለመስራቱን ለማረጋገጥ በጣም ከፍተኛ ጠቀሜታ አለው ማለት ነው። Okay፣ 20ኛ የእጅ አንጓ መጫኛ ወይም wrist strap ብለን የምንጠራው የእጅ አንጓ መጫኛ በኤሌክትሪክ technician እጅ አንጓ ላይ የሚታሰር መሳሪያ ነው። ይህ የምንጠቀመው በእጃችን ላይ ያለው የኤሌክትሮኒክ ቻርጅ ወደ መሬት ልኮ ቻርጁን ወደ መሬት በማፍሰስ ከዛ የቻርጁን ኃይል ለማክሸፍ የኤሌክትሮኒክስ እቃዎችን ከእንደዚህ አይነት ከቻርጅ ጋር የሚገናኝ በንክኪ የሚመጣ ብልሽቶችን ለመከላከል የምንጠቀመው ነው ማለት ነው። ስለዚህ በእጅ የምታስረው part ይሄ part ነው። ይሄን እችን ጫፍ ደግሞ በዚህ press spring በዚህ ውስጥ ያለውን ተጠቅመን ምን እናደርጋለን? በቦርድ ላይ attach እናደርጋለን ማለት ነው። በቦርድ ማለት የኮምፒውተር part ላይ ወይም ኮምፒውተር case ላይ attach አድርገን ከዛ በኋላ መቀጠል እንችላለን ስራችን ማለት ነው። Okay፣ ሌላኛው በጣም ለ technician ጠቃሚ የሆነው ምንድን ነው? የእጅ ጓንት። የእጅ ጓንት ምንድን ነው? Anti static hand glove ብለን የምንጠራው የእጅ ጓንት መጠቀም ወይም መልበስ ኤሌክትሮኒክሶች በምንጠግንበት ጊዜ የኤሌክትሮኒክስ አካሎችን ከብልሽት ለመከላከል በጣም ጠቀሜታ አለው ማለት ነው። ስለዚህ በዚህ በኩል አድርገን ምንድነው መልበስ እንችላለን። የመጨረሻው ምንድነው? ጋውን ነው። ጋውን ምንድነው? አንድ technician ባለሙያ ከሆነ ወይም ወደ ስራ ቦታ ሲገባ ሁሉም የራሱን ልብስ እንደሚለብስ ምንድነው የስራ ልብስ መልበስ በጣም አስፈላጊ ነው ማለት ነው። ስለዚህ ይሄ በ part ወይም ክፍል 2 ላይ ያለው ነው። ክፍል 3 ላይ የተለያየ ኤሌክትሮኒክስ concept ኦችን በዚህ መልክ እንቀጥላለን ማለት ነው። ክፍል 3 ይቀጥላል። በሚቀጥለው ቪዲዮ ይለቀቃል። Okay፣ ስለ ተከታተላችሁ አመሰግናለሁ። Subscribe አድርጉ ሌላ information እንዲደርሳችሁ። ከዛ ደግሞ የደወል ምልክት እየነካችሁ notification እንዲደርሳችሁ ታደርጋላችሁ፣ ይደርሳችኋል። መልካም ቆይታ፣ ደህና ሁኑ።